አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚ ቻናል ቤተሰቦች እንዴት ናችሁ? ውድ ሀገሬ ልጆች like አድርጉልኝ። ይህን ሰሞን የምለቀው ቪዲዮ viral እየወጣልኝ አይደለም፣ ብዙ ሰው ጋር አይደርስም። Like እያረጋችሁ ሲያበረታቱኝ እንግዲህ በመዳም ቤት vlog ልሰራላችሁ ነው። ይኸውላችሁ ኩሽናው እንደዚህ ሆኗል። ምግብ ስሰራው ይሄ በቃ ያውም እቃ እኮ ከስር ከስር እያጠብኩ ነው ምግብ ስሰራና ኩሽናው ይሄን ይመስላል እላችኋለሁኝ። እናንተስ እንዴት ይዟችኋል? የመዳም ቅመሞችዬ ከኔ ጋር እንግዲህ ይኸው እንደምታዩት ነው። የእውነት በጣም በቃ ደከመኝ ሰለቸኝ። ብቻ አልሐምዱሊላ ጤና ነው የሰው ልጅ ዋናው ጤና ነው። ጤነኛ ነኝ አልሐምዱሊላ። ግን 13 ረመዳን እንግዲህ በመዳም ቤት የኔ ናችሁና የእውነት በጣም በቃ አሁንስ ደከመኝ። ብቻ አልሐምዱሊላ ጤነኛ ነኝ። ሁሌም አመሰግነዋለሁ። ስፍራ እያነሳሳሁ ነው እና ይኸውላችሁ ኩሽናው በአንድ እግሩ ቆሟል። እኔ ስራ ቦታ ገጠር ስለሆነ ያን ያክል እንደናንተ እንግዲህ ይሄ እንትን አላለም ይሄ እንትን አላለም እንዳትሉ ባይሆን ገጠር ነው የኔ ስራ ቦታ፣ ከጅዳ ወጣ ይላል። እና እንዴት ይዟችኋል የረመዳን ስራ? በአላህ እኔ ይኸውላችሁ ልሞት ነው። ቀን ቀን ያው ሙሉ ቀን ኩሽና ቆሜ ነው የምውለው ምግብ ስሰራ ማለት ነው። ወላሂ ፍጡር ራሱ ማለት ነው ሱብሃንአላህ ሲያፈጥሩ አንዴ ይሄን አምጪው፣ አንዴ ይሄን ውሰጂው፣ አንዴ ይሄን አቀብኝ ሲሉኝ በቃ ተምርና ውሃ በቁም ያፈጥራለሁኝ። ከዛም በቃ ስሯሯጥ ምን ስል ይኸው መልሶ በቃ እኔ እንጃ ማሰሪያ ሰዓት ይደርሳል። እዚህ ጋር ደግሞ አንድ ቀበሌ ልብስ ተቀምጦልኛል። ይሄንን ስጨርስ ትናንትና ያጠብኩት ልብስ የሚተኮስ ማለት ነው። አሁን ሌላ ደግሞ የሚታጠብ አለኝ ልብስ። የመዳም ቤት ስራ እንግዲህ ይሄን ይመስላል። ከኢትዮጵያ የምመጡ እህቶቼ እባካችሁ እሰቡበት። ይኸውላችሁ ፍጡር እንግዲህ ዛሬ ያውም እኔ ቀንሶልኛል የሆነ ሌላ አልሐምዱሊላህ እና ዛሬ ቀንሶልኛል ስራው። የመጀመሪያው ቀን እኮ ሱብሃንአላህ በቃ እኔ ማለት ሊበሉት ነው ወይስ ለምንድን ነው ምግቡ ያበዛዙ? እንግዲህ ውዶቼ እቃውን እያጠብኩ ነበር። ከዛ ደግሞ ገሃዋ ሰርቼ ለብቻ ሰጥቻቸው ነበር። እኔ እቃውን ሳጥብ ሌላ እቃ ቆሽሸውልኝ አመጣሁኝ። እሱንም ገና በደንብ እንትን አልጨረስኩም። ይሄው ብርጭቆች ምናምን ይቀረኛል፣ ግን ግማሹን አገባደድኩት። አልሐምዱሊላ። እኔ ማለት በቃ ስናየው ያስፈራራል ኩሽናው ከፍጡር በኋላ ግን ስታጸዳዱት የእውነት ቀላል ነው። አልሐምዱሊላ። ሌላው ደግሞ ማለት ነው ከፍጡር በኋላ እቃ አጥባችሁ ስትጨርሱ መጥበቁን ጽድት አድርጋችሁ ስትጨርሱ ሌላ የሚመጣው እቃ ገህዋ ምናምን የጠጡበት ሀላ ሀላ ምናምን በቃ ይሆናል አይደል? ከኋላ የሚገተተው አያልቅም እላቸዋለሁኝ። እኔም የገህዋ ምናምንን አሁን እዚች ጋር ይሄንን አጸዳድቻለሁ። እዚህ ጋር ደግሞ የሀገራችን ቁርቁራ አምጥተው ምንድነው አሚናት አታውቂም ወይ ይሄንን እያሉ ሲጠይቁኝ እኔ ቁርቁራ የማውቀው ትንንሽ ነው፣ ይሄ ትልቅ ነው። እንደገና ሴትዮ የነገረችኝ እንደዚህ እንደዚህ ብላ ቁርቁራ ነው ትንንሾቹ አለች እንትን ነው ምንድነው ትል ይኖራቸዋል እንደዚህ ትልልቁ ቆንጆ ነው አለችኝ። እና እኛ ሀገር ትንንሹ ነው ያለው ስላት ይሄ ነው ቆንጆ አለችኝ። ለማንኛውም እንግዲህ ይሄን ይመስላል። እንግዲህ እዚህ ጋር ልብስ ተቆልሎልኛል። ልብስ የሚተኮስ ልብስ ማለት ነው። ያውም ሰውዬ በረካ ይሁን አላህ ይስጠውና ቶብ ቶቡን አሚናት ማለሽ በቃ አንቺ ደክመሻል፣ ምግብ ሰርተሽ ስንት እንትን ደክመሽ ውለሽ ቶቡን ኪስ አድርጊልኝ ውጭ ይዤ ሄጄ ላስተኩስ ብሎኝ አላህ ይስጠውና ሴትዬ ሳታይ ሰጠሁት።
ሴትዬ ብታይ ግን ማሌሽ እሷ ትተኩስ ለምንድነው ውጭም ይዘህ የምትሄደው ነው የምትለው። ግን ሰውየው የተባረከ ማሻአላ ነው። አንቺ በኪስ አድርገሽ ብሎኝ ይዞልኝ ሄደ። ተገላገልኩኝ። አሁን ይችን ተኳኩሳለሁኝ። እዚህ ጋር ደግሞ ላጣጥብና ፏፏ ልበል። በተረፈ አበረታቱ like እያደረጋችሁ። Like የለኝም በቃ እኔ like አታደርጉም ለምንድነው? እዚህ ጋር አጣጠብኩኝ በቃ ጨራረስኩ። የገሃውንም ሁሉንም አሲሩንም የሁሉንም አጣጥቤ በቃ ጽድት አለ ማለት ነው። ቤቴ የመዳም ቤት ምን ቤት የላለሁኝ እንግዲህ 13 አመት የወላችሁ 13 ረመዳን በመዳም ቤት የእውነት ለኢድ እንኳን በጣም እኔ እኮ በጣም በቃ ኢድን እንኳን አረቦቹ ቤት ነው የማሳልፈው። Vlog ቀርጽላችኋለሁ ለኢድም እንግዲህ ስሯሯጥ፣ በዛ ላይ ደግሞ ፎቅና ምድር ነው ቤቱ። በጣም በቃ ልነግራችሁ አልችልም። ኩሽናው ራሱ በጣም ትልቅ ነው። ብቻ እኔ ብቻ ስለሆንኩኝ አሁን አንዳንዶቹ ቤት ትልቅ ሲሆን ሰራተኛ ሁለት ይይዛሉ ምናምን። ጅዳ ላይ ማሻአላ ነው ወላሂ በቃ ሁለት ሰራተኛ ነው የሚይዙት እንደዚህ ቤት ተለቅ ሲል። እዚህ ደግሞ ፍርጥ ጠላት አለው እንጂ በቃ አንድ ሰራተኛ ነው። እኔም ደግሞ የለመድኩት ስራ ስለሆነ አድበሽ ስሪ አሚናት፣ አፍሽን ዘግት አድርገሽ ስሪ በጠፋ ስራ ብዬ ይኸውላችሁ እየተጠገረርኩ ነው። ያን ያክል ገጠር ስለሆነ ብዙም እንትን አይልም፣ አያስቸግሩም አረቦቹ አልሐምዱሊላህ። በጣም ማለት መልካም ናቸው። እውነት ለመናገር የሰራሁትን ይበላሉ፣ ጣፍጧቸው አመስግነው የእውነት በቃ እኔ እንጃ በቃ ይሆናል አይደል? የሆነ ነገር ስሰራ አመስግነውኝ ነው የሚበሉት። በጣም በቃ ይጣፍጣል፣ ቆንጆ ነው። በቃ አንድ ቀንማ እንደው ለምንድነው እንደዚህ 10 ጊዜ ቆንጆ ነው የሆነ ምግብ ስሰራ ምናምን የምትሉኝ ስላቸው፣ በቃ ይሆናል አይደል ደስ ብሎሽ ትሰሪያለሽ አንቺ እንደዛ ስንልሽ ሞራል ይሆንሻል አላለኝም ሰውየው። እውነትም ደግሞ እኔ እንደዛ ስባል ልክ ህፃን ልጅ እሰይ እሰይ ሲባል እንደሚጠነክረው እኔም ጥንክር ብዬ ነው የምሰራው። አልሐምዱሊላህ። እና አንዳንድ ጊዜ የሆነ ሀቢብቲ ያሰል ምናምን ይላሉ አንዳንዶች አረቦች እና ይሄ አይመቸኝም። በቃ እኔ አውቀው ለመሸወጃ ወይም ደግሞ ይሆናል አይደል እንትን ለማለቻ ለማታለል ስለሆነ ብዙም አይመቸኝም። በቃ ስራዬ ነው፣ በስነ ስርዓቱ ትዘዘኝ እሰራለሁ፣ አለቀ። እንደዛ ነው የሚመቸኝ እኔ። ለማንኛውም ቆንጆ ነው ምግብሽ ምናምን ሲሉ ደግሞ ደስ ይላል። በቃ ይሆናል አይደል ብርትት ብላችሁ እንዲሰሩ ያደርጋል። ለዛም ደግሞ እውነት ለመናገር የኔ አረቦች አልሐምዱሊላህ ተመስገን ነው። ለማንኛውም ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። እንደዛ አንዳንድ ጊዜ vlog እሰራላችኋለሁ ከአሁን በኋላ ከተመቻችሁ ስሪልን በሉኝ እሰራለሁኝ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ፣ like አድርጉት። የምር ምንም like የለውም እንደዚህ ቪዲዮ በጣም ስራ ይበዛብኛል። በዛ አጨናንቄ እሰራለሁ ቪዲዮ ግን share like አታደርጉልኝም ለምንድነው? በሌላ ቪዲዮ እስከምንገናኝ እንግዲህ ሰላም ሁኑልኝ። ለምታበረታቱኝ ደግሞ ከልብ አመሰግናለሁ።